ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን ነው ተጀመረ። ከምሽት የተሰሙ ሀገረኛ ጉዳዮች የሚዳሰሱበት የዕለቱ ዜናችን እነሆ። ወቅታዊ ጉዳዮችን በዝርዝር የሚያስደምጣችሁ ይሆናል። ለዛሬ በዜናችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በምስራቅ ኢትዮጵያ ወታደራዊ ጉብኝት ማድረጋቸው ተሰምተዋል። ጀነራሉ ከወደ ምስራቅ ኢትዮጵያ ያስተላለፉትን መልእክት ዜናችን ይመለከተዋል። ከሰሞኑ በታጣቂዎች የታገቱ ተማሪዎችን በተመለከተ በመንግስት መገናኛ ብዙኃን እንደዚሁም በመንግስት ባለስልጣናት ዘንድ እየተሰራጨ የሚገኘው መረጃ ሐሰት ነው ተብሏል። የታጋች ተማሪ ቤተሰቦች የታገቱ ተማሪዎች አልተለቀቁም፣ የተሰራጨው ዜናም ሐሰት ነው ብለዋል። ዝርዝሩን የምናስደምጣችሁ ይሆናል። ኦነግ ወይንም የኦሮሞ ነጻነት ግንባር በተለየ መልኩ በኢትዮጵያ መንግስት ጫና እየተፈጠረብኝ ነው ብለዋል። የግንባሩን ሰሞንኛ ቅሬታም እናስደምጣችኋለን። የቀድሞው የአዲስ አበባ ከንቲባ አማካሪን ጨምሮ ከፍተኛ ባለስልጣናት በሙስና ወንጀል ችሎት ፊት መቆማቸው ተሰምተዋል። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እየደመጣችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በምስራቅ ኢትዮጵያ ወታደራዊ ጉብኝት ማድረጋቸው ተሰምቷል። ጀነራሉ የምስራቅ ኢትዮጵያ ቀጠና አስተማማኝ ሰላም የሰፈነው የጸጥታ ኃይሉና ህብረተሰቡ ተቀናጅተው በመስራታቸው ነው ብለዋል። በጀነራል አበባው ታደሰ የተመራ የመከላከያ ከፍተኛ አመራሮችና ሌሎች የጸጥታ ኃይል አመራሮች የተገኙበት ቡድን በምስራቁ የኢትዮጵያ ክፍል የሚገኙ ግዳጅ ቀጠናዎችንና በአካባቢው የተሰማሩ የጸጥታ ኃይሎችን መመልከቱ ተሰምተዋል። ጀነራል አበባው ታደሰ በዚህ ጊዜ እንደተናገሩት በሶማሊያ ክልል የሚነፍሰው የሰላም አየር ወደ ሌሎች ክልሎች ተንሰራፍቶ ኢትዮጵያ ወደ ልማት የምትሸጋገርበት ጊዜ ሩቅ አይደለም ብለዋል። በጥቅሉ መከላከያ ሰራዊት ብርቱ ተጋድሎ ቀጠናው ሰላም የተረጋገጠው ምስራቅ እዝና የክልሉ ህዝብ እንደዚሁም ፖሊስ የፌዴራል ፖሊስን ጨምሮ በከፈሉት መስዋዕትነት በመሆኑ ሀገር ሁልጊዜም እንደምትኮራባቸው ነው የተናገሩት። አልሸባብና የኢትዮጵያን እድገት እንደዚሁም ብልጽግና የማይፈልጉ ያሏቸው አካላት ተቀናጅተው በመስራት በርካታ ጊዜ የሽብር ተግባር ለመፈጸም ሞክረዋል ሲሉ የገለጹ ሲሆን በሰራዊቱና በህዝቡ የነቃ ተሳትፎ እንደዚሁም ትግል ፍላጎታቸውን ማምከን ችለናል ባይ ናቸው። ቀጠናው ሀገር መለወጥ የሚችል ትልቅ ስራ የሚሰራበት እንደመሆኑ ሰራተኞች ደህንነታቸው ተጠብቆ ያለ ስጋት እንዲሰሩ በማስቻል የጸጥታ ኃይሉ ከመከላከያ ሰራዊት ጋር በመቀናጀትም ከፍተኛ ሚናውን እየተወጣ ይገኛል ሲሉ ነው ያስረዱት። የጸጥታ ኃይሉ ጥምር ኮሚቴ ስራውን አጠናክሮ በመቀጠል ግዳጁ የተሳካ እንዲሆን ተልእኮውን በሚገባ እየተወጣ ነው። በቀጣይም ህዝቡን እንደ አንድ ኮሚቴ በመጠቀም በልማት ስራው ተሳታፊ ማድረግ የጥምር ኮሚቴው አብይ ተግባር መሆን እንደሚገባው ማሳሰባቸው ነው ከመከላከያ ሰራዊት የተገኘው መረጃ የሚያመላክተው። ዜናችን ቀጥለዋል። በታጣቂዎች የታገቱ ተማሪዎች እንዳልተለቀቁ የተሰራጨው ዜናም ሐሰት ነው ሲሉ የታጋች ቤተሰቦች ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ጉዳዩን እያጣራው ነው፣ እስካሁን ድረስ አዲስ ነገር የለም ሲል ይፋ አድርገዋል። የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ ከታገቱት 167 ተማሪዎች ውስጥ 160ዎቹ መፈታታቸውን በትናንትናው ዕለት ቢናገሩም ሶስት የታጋች ቤተሰቦች ግን መረጃውን ሐሰት ነው ሲሉ አጣጥለውታል። እነዚህ ምስክርነታቸውን ለሚዲያዎች የተናገሩ ቤተሰቦች እንደሚሉት የታገቱ ተማሪዎች ተፈቷል ተብሎ በመገናኛ ብዙኃን የተሰራጨው ዜና ሐሰት ነው ሲሉ የጠቆሙ ሲሆን ተማሪዎቹን ለመልቀቅ ከ500 እስከ 700 ሺህ ብር እየተጠየቁ እንደሚገኝም ይፋ አድርገዋል። ይህ ለማስፈታት የሚጠየቁት ቤዛ ትላንት ተማሪዎች ተለቀዋል በተባለበት ዕለትም ሆነ በዛሬው ዕለት የተደገመ ስለመሆኑም የታጋች ቤተሰቦች አስረድተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ ማጣራት እያደረገ ቢሆንም ተጨማሪ አዲስ መረጃ የለኝም ሲል ምላሹን ስለመስጠቱም አሻም ቴሌቪዥን ዘግባለች። ከዚህ ባለፈ የጀርመን ድምፅ አነጋገርኳቸው ካላቸው ቤተሰቦች መካከል እህታቸውን እስከ ትላንት ድረስ በስልክ አግኝተው ማነጋገራቸውን አሁን እዚያው በአጋቾቹ ቁጥጥር ስር መሆኗን የገለጹ ቤተሰብ የተለየ ነገር አለመኖሩን አረጋግጠዋል። ዛሬ ጠዋትም እህታቸውን እንዲያነጋግሩ ከሚያገናኟቸው አጋቾች አንዱን በስልክ አግኝተው እንደነበር የገለጹት እኚሁ እማኝ እህታቸውን ወዲያው ማነጋገር ያልቻሉት ግለሰቡ ታጋቾቹ ከሚገኙበት አካባቢ ርቆ ስለሚገኝ ከ30 ደቂቃ በኋላ እንዲደውሉ እንደነገራቸው አክለው ተናግረዋል። ትላንት ማምሻውን የኦሮሚያ ክልል መንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊ ኃይሉ አዱኛ በተደረገ ጥብቅ ኦፕሬሽን ከ167 ታጋች ተማሪዎች መካከል 160ዎቹ ተለቀዋል ማለታቸውን የመንግስት መገናኛ ብዙኃን ዘግበዋል። ዜናውን መስማታቸውን ለዶይቼ ቬለ የገለጹት እህታቸው የታገተችባቸው የአዲስ አበባ ነዋሪ በጣም አስገራሚ ዜና እየሰማን ነው። እኔ በራሳቸው ስልክ ማለትም በአጋቾቹ ስልክ ትላንት ጠዋትም ከሰዓትም በኋላም አግኝቻቸዋለሁ። በድምፅም ቢሆን ሰዎቹን አነጋግሬያለሁ። ልጆቹ አሁንም እዚያው ነው ያሉት። ተፈቷል የሚባለው ነገርም ሐሰት ነው። ማታ ዜና ስንሰማ ነበር። እንዴት እንደዚህ አይነት ነገር በመንግስት ባለስልጣን ደረጃ ይሰራል? በማለትም ነው የጠየቁት። በተመሳሳይ ከሐዋሳ አስተያየታቸውን የሰጡ የታጋች ተማሪ ቤተሰብ ምንም የተለየ ነገር እንዳልተፈጠረ ነው የሚናገሩት። እርሳቸውም እንደዚሁ የታገተችው እህታቸው መሆኗን የገለጹት እኚህ ምስክር እስካሁን ያለችበትን እንዳላወቁ፣ ሆኖም ግን 700 ሺህ ብር ቤዛ መጠየቃቸውን ነው ለጀርመን ድምፅ የተናገሩት። በመንግስት መገናኛ ብዙኃን ተማሪዎቹ ተለቋል የሚለው ዜና መስማታቸውን የገለጹት የሐዋሳው ነዋሪ ካለፉት 3 ቀናት ወዲህ ግን ከአጋቾቹ ወገን ስልክ እንዳልተደወለላቸው አመላክተዋል። ባለፈው ሳምንት ረቡዕ ጠዋት ከአማራ ክልል ርዕሰ መዲና ባህር ዳር መኪና ተራ የተነሱት ሶስት አውቶቡሶች እንደነበሩ፣ ቀድመው በወጡት ሁለት አውቶቡሶች ውስጥ የተሳፈሩት አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች እንደነበሩ ነው ከእገታው ያመለጡ ተማሪዎች የሚናገሩት። በሶስተኛው አውቶቡስ ውስጥም እንደዚሁ የተሳፈሩት አብዛኞቹ ተማሪዎችም ነበሩ። በጉዞ ላይ ሳሉም ብዛታቸው ከ25 እስከ 30 የሚገመት ክላሽና አንዳንዶችም ስናይፐር የታጠቁ አጋቾች ከፊት ያሉት አውቶቡሶች እንዲቆሙ አስገድደው የተወሰኑት ለማምለጥ መሞከራቸውን፣ በዚህ ጊዜም ወደ ሰማይ ጥይት መተኮሳቸውንም ዘርዝረዋል። አጋቾች ለታጋች ቤተሰቦች ስልክ በማስደወል ገንዘብ የጠየቁ ሲሆን ቤተሰቦች የተጣለባቸውን ቤዛ ገንዘብ ለመክፈልም መጨነቃቸውን እየተናገሩ ነው። የታጋቾቹ ጉዳይ የሀገር ውስጥና የዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ቀልብን የሳበ ሲሆን በአዲስ አበባ የአሜሪካ ኤምባሲም በተለይ በኦሮሚያና በአማራ ክልል እገታ መደጋገሙ እንዳሳሰበው የሚያመላክት መግለጫ አውጥተዋል። በዚህ መሃል ከመንግስት ባለስልጣናት የአብዛኞቹ ታጋቾችን መለቀቅ የሚያመላክት መግለጫ ቢሰጡም ቤተሰቦቻቸው እንደሚሉት ግን እስካሁን የተለየ አንዳች ነገር የለም። በ2012 ዓ.ም ጥር ወር በተመሳሳይ የደምቢ ዶሎ ዩኒቨርሲቲ ተማሪዎች የሆኑ ከ17 በላይ ሴት ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች ታግተው መወሰዳቸው የእገታው አዙሪት የመጀመሪያው አሳዛኝ እርምጃ ይመስላል። በዚህ ወቅት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ የነበሩት አቶ ንጉሱ ጥላሁን በመንግስት ብርቱ ጥረት ተማሪዎቹ መለቀቃቸውን የገለጹ ሲሆን የተባለውን ቤተሰቦቻቸውም ሆነ ልጆቹ ወጥተው አላረጋገጡም። እስከዛሬም ድረስ የታገቱት ሴት ተማሪዎች እጣ ፋንታቸውን የሚያመላክት አንዳች ነገር አልተገኘም። ዜናችን ቀጥሏል። ከዚህ ጋር በተያያዘ የኦሮሞ ነጻነት ግንባር በኢትዮጵያ ከሚንቀሳቀሱ የፖለቲካ ድርጅቶች በተለየ መንገድ ፖለቲካዊ ጫና እየደረሰብኝ ነው ሲል ወቀሳ አሰምተዋል። ለአንድ የሀገር ውስጥ መገናኛ ብዙኃን ማብራሪያን የሰጠው ፓርቲው በታችኛውም ሆነ በላይኛው የፓርቲ መዋቅር ውስጥ ባሉ አመራሮች ላይ ግድያ፣ አፈናና ከህግ ውጭ እስራት ተባብሶ ስለመቀጠሉ ነው የጠቆመው። ከዚህ ባለፈም ፓርቲ የሚገለገልባቸው ተሽከርካሪዎችና መሰል የጽህፈት ቤት ንብረቶች ላይም ተደጋጋሚ ዘረፋ እየተፈጸመ ነው ሲልም ገልጸዋል። ሀገሪቱ አሁን ያለችበት ሁኔታ በእርግጥም ምክክር የሚያስፈልገው እንደሆነ እናምናለን የሚለው ፓርቲው፣ ይሁን እንጂ እንደ ምክክር ኮሚሽኑ ባሉና የመንግስት ጣልቃ ገብነት በስፋት በሚታይባቸው ተቋማት በኩል ዘላቂ መፍትሄ ይመጣል ብሎ እንደማያስብ አስታውቋል። በቀጣይ በሚኖሩ ሀገራዊ ጉዳዮች ላይ ለመሳተፍ ምቹ ፖለቲካዊ መደላደል መፍጠር ያስፈልጋል ያለው ፓርቲው የተዘጉ ጽህፈት ቤቶቻችን እንዲከፈቱ፣ የታሰሩ አባላቶቻችንም እንዲፈቱ ደጋግመን ብንጠይቅም መፍትሄ አላገኘንም ሲል ነው በማብራሪያው የጠቆመው። የዕለተ ሐሙስ ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዜናችን እንደቀጠለ ይገኛል። ወደ ሌላኛው የዜናችን ክፍል እናምራ። የቀድሞ አዲስ አበባ ከተማ ከንቲባ አማካሪን ጨምሮ 8 ተከሳሾች ከይዞታ ምዝበራ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ብይን ተሰጥተዋል። 1800 ካሬ ሜትር ይዞታን በተለያዩ መጠኖች ግለሰቦች ያለአግባብ እንዲወስዱ በማድረግና በየደረጃ ይዞታውን ተቀብለው በመሸጥ ከ80 ሚሊዮን ብር በላይ በመንግስት ላይ ጉዳት እንዲደርስ አድርገዋል ተብለው በከባድ ሙስና ወንጀል የተከሰሱት የቀድሞው የከተማ ከንቲባ አማካሪን ጨምሮ 8 ተከሳሾች እንዲከላከሉ ብይን ተሰጥተዋል። ሌሎች በክስ መዝገቡ ተካተው በሌሉበት ጉዳያቸው የታዩ 15 ተከሳሾች በሚመለከትም የጥፋተኝነት ፍርድ ተላልፎባቸዋል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት በክስ መዝገቡ የተካተተ አንድን ተከሳሽም በቂ ማስረጃ እንዳልቀረበበት ጠቅሶ ከቀረበው ክስ ነጻ ብሎታል። እንዲከላከሉ ብይን ከተሰጣቸው ተከሳሾች መካከል የንፋስ ስልክ ላፍቶ ክፍለ ከተማ የመሬት ልማትና ከተማ ማደስ ጽሕፈት ቤት የካሳ ግምትና ምትክ ባለሙያ አፈወርቅ ኃይለ ገብረስላሴ፣ የቀድሞ አዲስ አበባ ከተማ ከንቲባ አማካሪ ቶሎሳ ተስፋዬና የቀድሞው የአዲስ አበባ ከተማ ቴክኒክና ሙያ ቢሮ የሰው ኃይል ዳይሬክቶሬት ባለሙያ አበበ ደጋና የኮንስትራክሽን ሰራተኛ የሆነው የዶሳ ነገራ ሰንኮሬ ይገኙበታል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በ11 የከተማ አስተዳደሩ ሰራተኞችና 13 ግለሰቦች በአጠቃላይ በአራት ተጠርጣሪዎች ላይ የወንጀል የተሳትፎ ደረጃ ጠቅሶ በዋና ወንጀል አድራጊነት እንደዚሁም በልዩ የሙስና ወንጀል ተከፋይነት በመሆን ስልጣንን አላግባብ መገልገል የከባድ ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህም በ1996 ዓ.ም በወጣው የወንጀል ሕግ እንደዚሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ከዚህ ባለፈም ደግሞ የተጠቀሰውን ድንጋጌ ተላልፏል የሚል ክስ ነው የቀረበባቸው። በክሱ ላይ አንደኛ እስከ ዘጠነኛ እንደዚሁም 23ኛና 24ኛ ተራ ቁጥር ላይ የተጠቀሱት ተከሳሾች የመንግስት የስራ ኃላፊነት ላይ ተመድበው ሲሰሩ በልዩ ወንጀል አድራጊነት የሙስና ወንጀል ተካፋይ ከሆኑት ከ10ኛ እስከ 22ኛ ከተጠቀሱት በግል ስራ ከሚተዳደሩት ተከሳሾች ጋር በጥቅም በመመሳጠር በልማት ተነሺ ስም ከመስከረም 23 2011 ዓ.ም እስከ ህዳር 14 ቀን 2015 ባሉት የተለያዩ ቀናት ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1ና በልደታ ወረዳ 3 በይዞታ ክልል ውስጥ በአርሶ አደርና የአርሶ አደር ልጆች በሚል ተገቢ ያልሆነ የካሳና ምትክ በተለያዩ መጠኖች በአጠቃላይ 1800 ካሬ ሜትር ይዞታን በህገወጥ መንገድ ግለሰቦች እንዲወስዱ መደረጉ በክሱ ተጠቅሷል። ሌሎቹ ተከሳሾች ላይም ቦታውን ወስዶ በመሸጥ ለራሳቸው የማይገባ ብልጽግና በማግኘት በመንግስት ላይም የመሬቱ ሊዝ ዋጋ የሆነውን እንደዚሁም ካሳ የተከፈለውን 80 ሚሊዮን 755,508 ብር ጉዳት እንዲደርስ በማድረግ በዋና ወንጀል አድራጊነትና በልዩ ሙስና ወንጀል ተካፋይ በመሆን የስልጣን አላግባብ መገልገል የሚል የከባድ ሙስና ወንጀል ክስ ቀርቦባቸዋል። በዚህ መልኩ ዝርዝር ክስ ከቀረበባቸው ተከሳሾች መካከል የንፋስ ስልክ ላፍቶ ክፍለ ከተማ የመሬት ልማትና ከተማ ማደስ ጽሕፈት ቤት የካሳ ግምትና ምትክ ባለሙያ አፈወርቅ ኃይሌ ገብረስላሴ፣ የቀድሞ አዲስ አበባ ከተማ ከንቲባ አማካሪ ቶሎሳ ተስፋዬና የቀድሞ የአዲስ አበባ ከተማ ቴክኒክና ሙያ ቢሮ የሰው ኃይል ዳይሬክቶሬት አበበ ደጋ እንደዚሁም የኮንስትራክሽን ሰራተኛ የሆነው የዶሳ ነገራ ስንኩሬን ጨምሮ 8 ተከሳሾች ክሱ እንዲደርሳቸው ተደርጓል። እነዚህ ተከሳሾች ላይ የቀረበው ክስ ዝርዝር በንባብ ከተሰማ በኋላ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ የተደረጉ ሲሆን ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው በሰጡት የእምነት ክህደት ቃል መነሻ በማድረግ አቃቤ ሕግ ለወንጀሉ መፈጸም ያስረዳሉ ያላቸውን የሰው ምስክሮች አቅርበው የምስክርነት ቃላቸውን አሰምተዋል። ፍርድ ቤቱም የምስክር ቃል መርምሮ ወንጀል መፈጸሙን መረጋገጡን በመጥቀስ ስምንት ተከሳሾች እንዲከላከሉ ብይን ሰጥተዋል። በተደጋጋሚ በመጥሪያና በጋዜጣ ጥሪ ተደርጎላቸው ችሎት ያልቀረቡ 15 ተከሳሾችን በሚመለከት ጥፋተኛም ተብለዋል። በሌላ በኩል በክስ መዝገቡ በሌሉበት የተከሰሰው 21ኛ ተራ ቁጥር ላይ የተጠቀሰ ተከሳሽን በሚመለከት በቀረበበት ክስ ላይ ማስረጃ እንዳልቀረበበት ተጠቅሶ ነጻ ተብሏል። ፍርድ ቤቱ ተከላከሉ የተባሉ ተከሳሾችን የመከላከያ ማስረጃ ለመጠባበቅ ወደ ህዳር 9 ቀን 2017 ተለዋጭ ቀጠሮ መስጠቱን ነው የታሪክ አዱኛ የችሎት ዘገባ የሚያሳየው። በመጨረሻም በሶማሊያ ከኪስማዮ ወደብ ወጣ ብሎ አልሸባብ 30 የሶማሊያ ወታደሮችን መግደሉን አስታውቋል። የቡድኑ ቃል አቀባይ የሆነው ራዲዮ አንዳሉስ እንደዘገበው ከሆነ ጥቃቱ የደረሰው ትላንት ነው። እንደ ዘገባው ጥቃቱ የተፈጸመው የሶማሊያ ወታደሮች ቡሎ ሀጂ በተባለችው መንደር ዘመቻ ለማካሄድ እየተዘጋጁ ባሉበት ነበረ። የሶማሊያ መንግስት በድንገተኛው ጥቃት ሁለት ወታደሮች ብቻ መሞታቸውንና ሌሎች አምስት ደግሞ መጎዳታቸውን ነው ያስታወቀው። የጁባላንድ ግዛት የሶማሊያ ወታደሮች በአልሸባብ ታጣቂዎች ላይ ከባድ ጉዳት አድርሰዋል ብለዋል። የአልሸባብ ጥቃት የደረሰው የመንግስት ወታደሮች ወደ ሀርቦ መንደር የሚወስደውን አውራ ጎዳና መቆጣጠራቸው እንደዚሁም አፍማዶ ከተማ አጠገብ የሚገኘውን ዌልማሮ አካባቢን ይዘናል ባሉበት ቀን ነው። የሀገር ውስጥ መገናኛ ብዙኃን የመንግስት ጦር የአልሸባብ አቅርቦት ማስተላለፊያ መስመርና መገናኛ የሆነውን ስልታዊ አካባቢ በማለት ነው የዘገቡት። ወደ ሸገር ታይምስ ቤተሰቦች የዕለቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።